በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለይሳ ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው መስከረም 2 ቀን የጻድቁ አባታችን የመጥምቀ መለኮት የቅዱስ ዮሐንስ ዓመታዊ ክብረ በዓል በታላቅ ድምቀት ይከበራል። ይህንን ክብረ በዓል ስለምንድን ነው የምናከብረው? መጥምቀ መለኮት ቅዱስ ዮሐንስ በዚህ ዕለት ምን ያደረገበት ዕለት ስለሆነን የሚለውን እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ሁላችንም አውቀን እናከብር ዘንድ አጠር አድርገን እንማማራለን ማለት ነው። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። እንግዲህ ወደ ዛሬ ትምህርታችን ስንገባ ታዲያ መስከረም 2 ቀን የጻድቁ አባታችን የመጥምቀ መለኮት የቅዱስ ዮሐንስን ዓመታዊ ክብረ በዓል በታላቅ ድምቀት እናከብራለን። ይህንን ክብረ በዓል ስለምንድን ነው የምናከብረው? ጻድቁ አባታችን መጥምቀ መለኮት ቅዱስ ዮሐንስ ማን ነው የሚለውንም ጭምር ማወቅ ያስፈልጋልና እንዴት ተወለደ፣ ከማን ተወለደ፣ እናትና አባቱ ማን ናቸው የሚለውን ማወቅ ያስፈልጋልና ከዛ ጀምሮ ወደኋላ መለስ ብለን ከልደቱ ጀምሮ ያለውን ታሪክ አንስተን እንማማራለን ማለት ነው። እንግዲህ ቅዱስ ዮሐንስ የካህኑ ዘካርያስና የቅድስት ኤልሳቤጥ ልጅ ነው። ታዲያ የልደቱን ታሪክ ስንመለከት በሉቃስ ወንጌል ላይ እንደተገለጸው ካህኑ ዘካርያስና ሚስቱ ቅድስት ኤልሳቤጥ የእግዚአብሔርን ትእዛዝ ሁሉ በመፈጸም ያለ ነቀፋ የሚኖሩ ጻድቃኖች ነበሩ። ሕጉን ጠብቀው ስርዓቱን ጠብቀው የሚጓዙ ነበሩ። የሰውን እንተውና በእግዚአብሔር ዘንድ ያለ ነቀፋ መኖር ምን ያህል መታደል ነው ወገኖቼ። እነዚህ ካህኑ ዘካርያስና ቅድስት ኤልሳቤጥ በሰው ዘንድ ብቻ ሳይሆን በእግዚአብሔር ዘንድ ሁሉንም ሕግና ትእዛዝ የሚፈጽሙና ያለ ነቀፋ የሚኖሩ ጻድቃን ሰዎች ነበሩ። ከነዚህ ጻድቃን ነው መጥምቀ መለኮት ቅዱስ ዮሐንስ የተገኘልን ማለት ነው። ታዲያ በሉቃስ ወንጌል ምዕራፍ 1 ቁጥር 5 ላይ እንደምናገኘው ኤልሳቤጥ መካን ነበረችና ልጅ አልነበራቸውም ይላል። ታዲያ ልጅ ስላልነበራቸው ልጅ ይሰጣቸው ዘንድም እግዚአብሔር አምላክን ዘወትር ይማጸኑት ነበረ። ልጅ ስጠን እያሉ እርሱም በቤተ መቅደሱ ዕጣን በሚያጥንበት ሰዓት ሁሉ እግዚአብሔር አምላክን ይማጸን ነበረ። እርሷን በጸሎቷ ጊዜ ሁሉ ልጅ ስጠን እያለች ትማጸን ነበረ። ምንም እንኳን ያለ ነቀፋ የሚኖሩ ትእዛዙን ሕጉን ጠብቀው የሚሄዱ ቢሆኑም እንኳን ግን ኤልሳቤጥ መካን ነበረችና ልጅ አልነበራቸውም። ነገር ግን እድሜያቸው ገፍቶ ነበረ፣ ልጅ ሳይወልዱ አርጅተው ነበረና በስተርጅና እድሜያቸው ሆነውም እንኳን እግዚአብሔር አምላክን ተስፋ ባለመቁረጥ ውስጥ ሆነው ልጅ ይሰጣቸው ዘንድ ይማጸኑት ነበረ። ታዲያ ካህኑ ዘካርያስ ወደ ቤተ መቅደስ ገብቶ ዕጣን በማሳረግ ላይ ሳለም ታዲያ የእግዚአብሔር መልአክ በዕጣኑ መሠዊያ ቀኝ ቆሞ ጸሎቱ እንደተሰማና ሚስቱ ቅድስት ኤልሳቤጥ እንደምትወልድ ስሙንም ደግሞ ዮሐንስ እንደሚለው በመወለዱም ደግሞ ብዙዎች እንደሚደሰቱ ልጁም ደግሞ በእግዚአብሔር ፊት ታላቅ እንደሚሆንና የወይን ጠጅና የሚያሰክር መጠጥ እንደማይጠጣ እንዲሁም ደግሞ ከእናቱ ማኅፀን ጀምሮ መንፈስ ቅዱስ እንደሚሞላበት ነገረው ማለት ነው። ይህንን የምስራች በቤተ መቅደስ ሆኖ ዕጣን በማሳረግ ላይ ሳለ መልአክ ነገረው ማለት ነው። አስተውሉ እግዚአብሔር ቤተሰቦች፣ በሉቃስ ወንጌል ምዕራፍ 1 ቁጥር 8 ወይም 9 ላይ ስትመለከቱ ታገኙታላችሁ። ታዲያ ይህንን የምስራች መልአኩ ለካህኑ ዘካርያስ ሲነግረው ካህኑ ዘካርያስ እርሱም አርጅቶ ሚስቱም አርጅታ ነበርና እኔ ሽማግሌ ነኝ፣ ሚስቴም ደግሞ በዕድሜው አርጅታለችና ይህ እንደሚሆን በምን አውቃለሁ ሲል ካህኑ ዘካርያስ ለመልአኩ መለሰ ማለት ነው። በዚህ ጊዜ መልአኩ ቅዱስ ገብርኤል እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ፣ እንድናገርህም ይህችንም የምስራች እንድሰብክልህ ተልኬ ነበረ። እነሆ በጊዜው የሚፈጸመውን ቃሌን ስላላመንክ ይህ ነገር እስከሚሆን ቀን ድረስ ዲዳ ትሆናለህ አለው። አስተውሉ፣ መናገርም አትችልም አለው። በዚህ በሉቃስ ወንጌል ምዕራፍ 1 ቁጥር 19 ጀምሮ ስንመለከት ማለት ነው። አስተውሉ፣ የመልአኩን ቃል ባለመቀበሉ ምክንያት ዲዳ ትሆናለህ አለው። ዲዳ ሆነ ማለት ነው። መናገር የማይችል ሆነ።
ወደ ቤተ መቅደስ ሲገባ እየተናገረ ገብቶ፣ ነገር ግን ያንን የምስራች ቃል ከሰማ በኋላ እኔ ሽማግሌ ነኝ፣ ሚስቴም ደግሞ አርጅታለች፣ ስለዚህ እንዴት ልጅ ልንወልድ እንችላለን ብሎ ከተፈጥሮ ሕግ በላይ ነው ይህ ነገር፣ ስለዚህ እንዴት ይሆናል ብሎ መልአኩን በመሞገቱ ምክንያት ገናናው መልአክ ሊቀ መላኩ ቅዱስ ገብርኤል ይህንን የምስራች ልነግርህ ተልኬ ነበር የመጣሁት፣ ነገር ግን አንተ በጊዜ የሚፈጸመውን ስላላመንክ ይህ እስኪፈጸም ድረስ ዲዳ ትሆናለህ ብሎ ዲዳ አደረገው ማለት ነው። አስተውሉ። ከውጭ ቆሞ ታዲያ ጸሎት ሲያደርጉ የነበሩት ሕዝብም ዘካርያስን ከቤተ መቅደስ እስኪወጣ ድረስ ይጠብቁት ነበረ። በመዘግየቱም ደግሞ ይጠባበቁ ይደነቁም ነበረ። ራእይ አይቶ ነው በዛ ውስጥ የቆየው ብለው ይደነቁ ያደንቁ ነበረ። በውጭ ቆመው የሚጠባበቁት ማለት ነው። ከዚያም ታዲያ ከቤተ መቅደስ በወጣ ጊዜ ሊያናግራቸው አልቻለም። በዓይኑ ይጠቅሳቸው ነበረ። ምክንያቱም በአንደበቱ ሲናገር የነበረው ካህኑ ዘካርያስ ከቤተ መቅደስ ሲወጣ ግን ዲዳ ሆኖ ነበርና መናገር ባለመቻሉ ምክንያት በዓይኑ ይጠቅሳቸው ነበረ። በዚህም ጊዜ ታዲያ በቤተ መቅደስ ራእይ እንዳየ አስተዋሉ። እርሱም ዲዳ ሆኖ ኖረ። መጥምቀ መለኮት ቅዱስ ዮሐንስ ገና በመጸነሱ ወይም ደግሞ ሊጸነስ ሲል የአባቱን አንደበት የዘጋ ነው። ሲወለድ ደግሞ የአባቱን አንደበት የከፈተ ነው። አስተውሉ። ታዲያ ዲዳ ሆኖ ከኖረ በኋላ የማገልገሉ ወራት ሲፈጸም ወደ ቤቱ ሄደ ካህኑ ዘካርያስ። ከ2 ቀን በኋላ አረጋዊቷ እናታችን ቅድስት ኤልሳቤጥ ጸነሰች። በዚህ በሉቃስ ወንጌል ምዕራፍ 1 ቁጥር 22 ላይ እስከ 25 ያለውን ኃይለ ቃል ስንመለከት እናገኛለን። ቅድስት ኤልሳቤጥ ከጸነሰች በኋላ በመካንነቷ ከሰዎች የሚደርስባት ሽሙጥ ተወግዶላታልና እርሷ አትወልድም እያሉ ይነቅፋት ነበርና እግዚአብሔር በዚህ ወራት ከሰው ስድቤን ያርቅ ዘንድ እንዲህ ያደረገልኝ ስትል ለ5 ወራት ራሷን ሸሸገች። አስተውሉ። እርሷ ቀድሞ ልጅ ስላልነበራት እግዚአብሔር አምላክ ፈቅዶ ደግሞ ልጅ ብትጸንስ፣ አዎ ጸንሻለሁ፣ እግዚአብሔር አምላክ ልጅ ሊሰጠኝ ነው፣ ስለዚህ እዩልኝ ብላ በአደባባይ አልወጣችም። ዛሬ እኔና እናንተ ብንሆን ምንድን ነው የምናደርገው? ልጅ ስጠን ብለን እንማጸናለን። እግዚአብሔር አምላክ በጊዜው ሲሰጠን ደግሞ ከደስታችን ብዛት የተነሳ ሰው እንዲያውቅልን እንፈልጋለን። እናታችን ቅድስት ኤልሳቤጥ ግን ከሰው ስድቧን ያራቀላትን አምላክ አስተውሉ። እግዚአብሔር በዚህ ወራት ከሰው ስድቤን ያርቅ ዘንድ እንዲህ አደረገልኝ ስትል ለ5 ወራት ራሷን ሸሸገች፣ ሰወረች ነው የሚለው መጽሐፍ ቅዱሳችን። አስተውሉ። ዛሬም ይህንኑ ልናደርግ የሚያስፈልገው ከእናታችን ከቅድስት ኤልሳቤጥ ልንማር ያስፈልጋል። እዩልኝ እያልን በየ social media ው ፎቶ እየተነሳን ከሌሎች ዓለማት የመጣውን ባህል ይዘን baby shower እያልን ራሳችን ተገላልጠን ሰው እንዲያይልን እያደረግን ሆዳችንን ብርታችን እያሳየን ወደ ቤተ ክርስቲያን ሄደን ራሳችንን ሸሽገን እመቤታችንን በምንማጸንበት ወቅት፣ በሰላም ገላግኝ ብለን በምንማጸንበት ወቅት፣ ልጃችንን በምናስባርክበት ወቅት፣ ቅዱስ ሥጋውን ክቡር ደሙን እየተቀበልን ጸበል እየጠጣን እመቤታችንን በምንማጸንበት ወቅት እኛ ግን እዩኝ እዩኝ እያልን በየአደባባዩ በየ social media ው የምንወጣ ሰዎች አለን። ልጃችንን በማስባረክ ፈንታ እያስረገምን ለሰይጣን እንዲጋለጥ እያደረግን ያለን ሰዎች አለን። ስለዚህ ከእናታችን ከቅድስት ኤልሳቤጥ ተምረን እናታችን ቅድስት ኤልሳቤጥ ለ5 ወራት ራሷን እንደሸሸገች እኛም ልክ እንደዚሁ ራሳችንን ሸሽገን ራሳችንን ሸፋፍነን ወደ ቤተ ክርስቲያን እየሄድን እመቤታችን ቅድስት ድንግል ማርያምን በሰላም ገላግኝ ማሪን እያልን ፈታሔ ማኅፀን የሆነው ቅዱስ ሩፋኤልም እንዳይለየን እየተማጸንን ጸበሉን እየጠጣን ቅዳሴውን እያስቀደስን ቅዱስ ሥጋውን ክቡር ደሙን እየጠጣን እየበላን በማኅፀናችን ያለው ልጃችንን ልናስባረክን የሚያስፈልገው የእግዚአብሔር ቤተሰቦች። እንዲህ አድርገን ካስባረክን የተባረከ ልጅ፣ ለእናት ለአባቱ ታዛዥ፣ ለቤተ ክርስቲያን የሚጠቅም፣ ለሀገር የሚጠቅም ልጅ እግዚአብሔር አምላክ ይሰጠናል። ዛሬ እኮ ያንን ስላላደረግን በየአደባባዩ እዩኝ እዩኝ ስላልን ነው ለእናት ለአባቱ የማይታዘዝ ልጅ እያፈራን ያለ ነው። ለቤተ ክርስቲያን ለሀገርም የማይጠቅም ትውልድ እየተፈጠረ ያለው። አስተውሉ። ስለዚህ ከእናታችን ከቅድስት ኤልሳቤጥ ተምረን ራሳችን ልንሸሽግ ያስፈልጋል። አስተውሉ እህቶቼ። ታዲያ ቅዱስ ገብርኤል እመቤታችን ጌታችንን በድንግልና እንደምትወልድ ሲያበስራት ወንድ ሳላውቅ ይህ እንዴት ሊሆን ይችላል ብላ በጠየቀችው ጊዜ ባለችው ጊዜ እግዚአብሔር ሁሉን ማድረግ እንደሚቻለው ለማስረዳት መካኗ አረጋዊቷ ያረጀችው ቅድስት ኤልሳቤጥ በስተርጅናዋ መውለዷን ጠቅሶላት ነበረ። አስተውሉ። እነሆ ኤልሳቤጥ ከሸመገለች ካረጀች በኋላ ጸነሰች ብሎ ነበረ። ለእመቤታችን ለቅድስት ድንግል ማርያም እግዚአብሔር አምላክ ምንም ማድረግ እንደማይሳነው የነገራት ማለት ነው። አስተውሉ። ቅድስት ኤልሳቤጥ በጸነሰች በስድስተኛ ወር እመቤታችን ቅድስት ድንግል ማርያም ታዲያ ልትጠይቃት ወደ እርሷ ሄደች። ወደ እርሷ በሄደች ጊዜ ታዲያ ቅዱስ ዮሐንስ በማኅፀን ውስጥ ሆኖ ለእናታችን ለቅድስት ድንግል ማርያምና በማኅፀኗ ላደረው ለአካላዊ ቃል ለኢየሱስ ክርስቶስ በማኅፀን ሳለ ሰግዷል ማለት ነው። በዚህ በሉቃስ ወንጌል ምዕራፍ 1 ቁጥር 26 ላይ እንደምናገኘው ማለት ነው። ከዛ ጀምሮ ያለውን ስትመለከቱ ታገኛላችሁ። መጥምቀ መለኮት ቅዱስ ዮሐንስ ገና በማኅፀን ሳለ ለእመቤታችን ለቅድስት ድንግል ማርያምና ለልጇ ለአካላዊ ቃል ለኢየሱስ ክርስቶስ የሰገደ ነው። ቅድስት ኤልሳቤጥም ታዲያ ድምጿን ከፍ አድርጋ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽን ፍሬ የተባረከ ነው። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? እነሆ አለች፣ የሰላምታሽን ድምፅ በሰማው ጊዜ ጽንሱ በማኅፀኔ በደስታ ዘሏል አለች። አስተውሉ። ከጌታ የተነገረላት ቃል እስኪፈጸምላት ያመነች ብፅዕት ናት በማለት እመቤታችን ቅድስት ድንግል ማርያምን እናታችን ቅድስት ኤልሳቤጥ አመስግናታለች። ታዲያ በሉቃስ ወንጌል ምዕራፍ 1 ቁጥር 32 ጀምሮ ስንመለከት እንደምናገኘው የመውለጃዋ ቀን ሲደርስ ይህንን ጻድቁ አባታችን መጥምቀ መለኮት ቅዱስ ዮሐንስን ሰኔ 30 ቀን ንዑድ ክቡር የሆነውን መጥምቀ መለኮት ቅዱስ ዮሐንስን ወለደችልን እናታችን ቅድስት ኤልሳቤጥ። ታዲያ የመልአኩን ቃል ባለመስማቱ በጊዜው የሚፈጸመውን ባለመቀበሉ ባለማመኑ ምክንያት መልአኩ ዲዳ ትሆናለህ ብሎ ዲዳ አድርጎት የነበረው ካህኑ ዘካርያስ እስከዛች ቀን ድረስ ዲዳ ሆኖ ኖረ። ዘመዶቹ የሕፃኑን ስም በአባቱ መጠሪያ ዘካርያስ ብለው ስም ሊሰይሙለት ወደዱ። በዚህ ጊዜ ግን አይ ዘካርያስ አይባልም ዮሐንስ ነው የሚባለው ብላ ቅድስት ኤልሳቤጥ ተናገረች። ታዲያ ዘመዶቹ በዛ ያሉት አይ አንቺ ዮሐንስ ካልሽ እኛ ደግሞ ዘካርያስ ብለናል፣ አባቱ ደግሞ ማን እንደሚል እንጠይቀው ብለው የመልአኩን ብስራት ባለመቀበሉ ምክንያት አንደበቱ ተይዞ የነበረውን ካህኑ ዘካርያስን ሲጠይቁት እርሱም ታዲያ ዮሐንስ ይባል ብሎ ሲጽፍ አፉ አንደበቱ ተከፈተ። አንደበቱም ተፈታና በመንፈስ ቅዱስ ተቃኝቶ አንተ ሕፃን ሆይ አለ፣ የልዑል ነቢይ ትባላለህ፣ መንገዱን ልትጠርግ በጌታ ፊት ትሄዳለህና የኃጢአታቸው ስርየት የሆነውን የመዳን ዕውቀት ለሕዝቡ ትሰጣለህ። ይህም ከላይ የመጣ ብርሃን በጎበኘበት በአምላካችን ምሕረትና ርኅራኄ ምክንያት ነው። ብርሃኑም በጨለማና በሞት ጥላ ተቀምጠው ላሉት ያበራል፣ እግሮቻችንንም በሰላም መንገድ ያቀናል ብሎ ስለ ቅዱስ ዮሐንስ ነቢይነትና አጥማቂነት እንደዚሁም ደግሞ የክርስቶስን የማዳን ትምህርት እንደሚያበስር እንደሚያስተምር አስቀድሞ ትንቢት ተናገረ። ካህኑ ዘካርያስ ከእርሱ አብራክ ለተገኘው ለልጁ ገና በሕፃንነቱ በተወለደባት ቀን ትንቢትን ተናገረለት ማለት ነው። አስተውሉ። በሉቃስ ወንጌል ምዕራፍ 1 ቁጥር 56 51 እንደምናገኘው ማለት ነው። ሙሉ ታሪኩን ሉቃስ ወንጌል ላይ ታገኛላችሁ። አስተውሉ። ካህኑ ዘካርያስ ይህ መጥምቀ መለኮት ቅዱስ ዮሐንስ ገና በተጸነሰበት ጊዜ የአባቱን አንደበት የዘጋ ነው። በተወለደበት ጊዜ ደግሞ የአባቱን አንደበት የከፈተ ነው። ዮሐንስ ማለት ምን ማለት ነው? የስሙ ትርጓሜ ስንል ትርጓሜ ወንጌል መጥምቀ መለኮት ቅዱስ ዮሐንስን ፍስሐ ወሐሴት ወይም ደግሞ ተድላና ደስታ ይለዋል። ወላጆቹ በእርሱ መወለድ ተደስተዋልና ማለት ነው። አስተውል እግዚአብሔር ቤተሰቦች። ታዲያ መጥምቀ መለኮት ቅዱስ ዮሐንስ የ2 ዓመት ከመንፈቅ ሕፃን እያለ ከእናቱ ኤልሳቤጥ ጋር ወደ ሲና በረሃ ተሰደደ። በ7 ዓመቱ እናቱ በረሃ ላይ ሞተችበት። በድኗን ታቅፎ አለቀሰ። በዚህ ወቅት ታዲያ ጌታችን ሕፃን ነበረ። ለእመቤታችን ዘመድሽ ኤልሳቤጥ አርፋለችና ወደዚያው እንሂድ አላት። በዚህ ጊዜ እናታችን ዮሴፍና ሰሎሜን ጨምረው ወደ ዮሐንስ መጡ ማለት ነው። ብቻውን ሲያለቅስም አገኙት። እናቱ ሞታበት በሲና በረሃ ላይ እናቱ ቅድስት ኤልሳቤጥ ሞታበት ብቻውን ሲያለቅስ አገኙት። ኤልሳቤጥን ገንዘው ቀበሯት። እመቤታችን ቅድስት ድንግል ማርያም ታዲያ በዚህ ጊዜ ለጌታ ዮሐንስን ይዘነው እንሂድ አለችው። በዚህ ጊዜ ጌታም የለም አለ፣ ከእኛ ጋር አይሄድም አለ። መንገዴን ጠራጊ ነውና እዚሁ በረሃ ነው የሚያድገው ብሎ መለሰላት። ከዚያም ታዲያ ቅዱስ ዮሐንስ ኤልሳቤጥ ያሰፋችለት የግመል ቆዳ ነበረችና እርሷን ለብሶ አንቦጣ የሚባል ቅጠልና የበረሃ ማር እየበላ በብሕትውና በዚያው በረሃ ኖረ ማለት ነው። አስተውሉ፣ በዚያው ኖረ። ታዲያ 30 ዓመት ከመንፈቅ ሲሆነው ወደ ዮርዳኖስ መጣ። የጌታን መንገድ አቅኑ እያለ አዋጅን ተናገረ። ንስሐ ግቡ፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ አስቀድሞ ተናገረ፣ አዋጅን ነገረ። ጌታችን መድኃኒታችን ኢየሱስ ክርስቶስንም አጠመቀው። አስተውሉ፣ አጠመቀው ጌታችን። ለዚህ ነው መጥምቀ መለኮት የተባለው፣ ሰማይና ምድር የማይወስኑትን፣ ሰማይና ምድር የማይችሉትን አካላዊ ቃል ኢየሱስ ክርስቶስን በባሕረ ዮርዳኖስ ያጠመቀው ቅዱስ ዮሐንስ ስለሆነ መጥምቀ መለኮት የሚል ስም ተሰጥቶታል ማለት ነው። መለኮትን ያጠመቀ ስለሆነ። አስተውል እግዚአብሔር ቤተሰቦች። ታዲያ ዛሬ ምን የተደረገበት ዕለት ነው ስንል በዛሬው ዕለት መስከረም 2 ቀን የካህኑ ዘካርያስ ልጅ የሆነው የቅድስት ኤልሳቤጥ ልጅ የሆነው አጥማቂው መጥምቀ መለኮት ቅዱስ ዮሐንስ ሕግን አፍራሽ በሆነው በንጉሥ ሄሮድስ እጅ አንገቱ የተቆረጠበት፣ አንገቱ ተቆርጦ ሰማዕት የሆነበት ዕለት ነው። ይህ እንደምንድን ነው ካልን ደግሞ ይህም የሆነው በፊልጶስ ሚስት በሄሮድያዳ ምክንያት ነው ማለት ነው። ይህ ለምንድን ነው ካልን ንጉሥ ሄሮድስ ወንድሙ ፊልጶስ ነው። የወንድሙ ሚስት የፊልጶስ ሚስት ደግሞ ሄሮድያዳ ትባላለች። ታዲያ ወንድሙ ፊልጶስን አስገድሎ ንጉሥ ሄሮድስ የወንድሙን ሚስት ሄሮድያዳን አገባ ማለት ነው። እርሷን አግብቶ በመኖሩ ነቢዩ ዮሐንስ በገሰጸው ጊዜ ፊልጶስ ወንድሙ ስለሆነ ቅዱስ ዮሐንስም የወንድምህን ሚስት ልታገባ አይገባህም ይለው ነበረ። ንጉሥ ሄሮድስን በዚህ ገስጸው ነበረ። ወንድምህን አስገድለህ የወንድምህን ሚስት አንተ ልታገባ አይገባህም እያለ ይገስጸው ነበረ። ቅዱስ ዮሐንስም ታዲያ ሄሮድስን የወንድሙን የፊልጶስን ሚስት ሄሮድያዳን ስለማግባቱና ሌላ የሚያደረጋቸው ነገር ስለነበረ ስለ ክፉ ስራ ሁሉ ንጉሥ ሄሮድስን ይገስጸው ነበረ። ዕለት ዕለት ተግሳጽን እየጨመረ ሁል ጊዜ ሲገስጸው፣ ስለዚህ ግስጻው ስለበዛበት፣ ዕለት ዕለት ነቀፌታው ስለበዛበት ጳጉሜ 1 ቀን መጥምቀ መለኮት ቅዱስ ዮሐንስን ንጉሥ ሄሮድስ ተቀየመውና በእስር ቤት አኖረው ማለት ነው። አስተውሉ፣ በእስር ቤት አኖረው። ታዲያ መጥምቀ መለኮት ቅዱስ ዮሐንስ በሄሮድስ ትእዛዝ ጳጉሜ 1 ቀን ታሰረ ማለት ነው። ሄሮድስም ግን ዮሐንስን ይፈራው ነበረ። ጻድቅና ቅዱስ እንደሆነ ያውቅ ነበርና ብዙ ይጠባበቀውም ነበረ ስለሚፈራው ማለት ነው። ሄሮድስም ታዲያ የተወለደባትን ቀን በዓል በሚያከብርባት ዕለት በዚያች ዕለት መኳንንቱን ጠራ፣ መሳፍንቱን ጠራ። የመኳንንቱን አለቆች፣ የመሳፍንቱን ሹሞች፣ በገሊላ ያሉትን ታላላቅ ሰዎች ሁሉ ጠራ ማለት ነው። አስተውሉ። የተወለደባትን ቀን ሊያከብር ማለት ነው። በዚያ ክብረ በዓል ላይም ታዲያ የሄሮድያዳ ልጅም አዳራሽ ውስጥ ገብታ ዘፈነች፣ ሄሮድስንም እጅግ ደስ አሰኘችው። አስተውሉ። እርሱ ባዘጋጃት የልደቱን ቀን በሚያከብርበት ዕለት የወንድሙ ሚስት የሆነች እርሷን ደግሞ ያቺኑ ሚስቱን ሄሮድያዳን አግብቶ ሲኖር የነበረው የሄሮድያዳ ልጅ በአዳራሹ ገብታ ዘፈነች። በዘፈኗም እጅጉን ተደሰተ ሄሮድስ ማለት ነው። ከእርሱ ጋርም ታዲያ በማዕድ የነበሩትንም ንጉሱንም እቺ ብላቴና በዘፈኗ አስደሰተቻቸው። በዚህ ጊዜ በጠራቸው መኳንንት ፊት፣ በጠራቸው ሹማምንቶች ፊት፣ በጠራቸው የሀገሩ ሰዎች ፊት ደስ በመሰኘቱ ምክንያት ብቻ የምትሽውን ነገር ሁሉ ለምኝኝ እሰጥሻለሁ አላት። እስከ መንግስቴ እኩሌታ ድረስም ቢሆን የለመንሽኝን ሁሉ እሰጥሻለሁ። ስለዚህ ምን ላደርግልሽ፣ ምን እንዳደርግልሽ ትፈልጊያለሽ ብሎ በዛ በተሰበሰበው ሕዝብ ሁሉ ፊት ጠየቃት ማለት ነው። እስከ መንግስቱ እኩሌታ ድረስ ሊሰጣት ቃል ገብቶላት ምሎላት ማለት ነው። አስተውሉ። ለሄሮድያዳ ልጅ ማለት ነው። ታዲያ በዚህ ጊዜ ያቺ ልጅ ወጥታ እናቷን ምን ልለምነው አለቻት።
ወደ ሄሮድያዳ ሄዳ እናቷን ምን ልለምናት አለችው። በዚህ ጊዜ ያቺ ሄሮድያዳን ደግሞ ሄሮድስን ማግባት እንደሌለባት እርሱ ሲነቅፈው ስትሰማ ስለነበረ ለእርሱ ካላት ጥላቻ የተነሳ ልጇን ሄሮድስን የመጥምቀ መለኮት የቅዱስ ዮሐንስን ራስ ስጠኝ ብለሽ ጠይቀው አለቻት። በዚህ ጊዜ እየሮጠች ወደ ንጉሱ ተመልሳ ያቺ የሄሮድያዳ ልጅ፣ ያቺ ዘፍና ሁሉንም ያስደሰተችው ልጅ ወደ ንጉሱ እየሮጠች ሄዳ ገብታ የመጥምቁ ዮሐንስን ራስ በወጭት አሁን እንድትሰጠኝ እሻለሁ ብላ ለመነችው። በዚህ ጊዜ ንጉሱ ደነገጠ። እንዲህ ትጠይቃለች ብሎ አላሰበም ነበረ። ቃልም ስለገባ ስለማለላት ደግሞ መሐላውንም ማጠፍ አልፈለገም። ምክንያቱም በመኳንንቶቹ፣ በሹማምንቶቹ፣ በአገር ሰዎች ሁሉ ፊት የፈለግሽውን ጠይቅኝ እሰጥሻለሁ ብሎ ምሎላት ቃል ገብቶላት ነበርና ይህንን ጥያቄ ስትጠይቀው እምቢ ማለት አልቻለም። ምክንያቱም እጅግ ደስ ተሰኝቶ ያልሆነ ነገር ነበረ። አድርግልሻለሁ፣ የፈለግሽውን አድርግልሻለሁ፣ ጠይቅኝ አላት። ዛሬም ለዚህ ነው አባቶቻችን በጣም ስትደሰት ምንም ነገር አትናገር ይላሉ። በጣም ስትከፋም ደግሞ ምንም ነገር ከአንደበትህ አይውጣ ይላሉ። ምክንያቱም ተስፋ በቆረጥንበት፣ በተናደድንበት፣ በተበሳጨንበት ጊዜ የምንናገረው ነገር በኋላ የሚጸጽተን ነገር ይሆናል። በጣም ተደስተንም ደግሞ የምናደርገው የምንናገረው ነገር ኋላ ላይ የሚያመጣብን መዘዝ በኋላ የሚጸጽተን ነገር ይሆናል። ልክ እንደ ንጉሥ ሄሮድስ ማለት ነው። ታዲያ ንጉሥ ሄሮድስ ያንን ስላለችው ምንም ሊያደርግ አልቻለም፣ እምቢ ሊላት አልቻለም። ወታደሮቹን ጠርቶ ያዘዘችውን የፈለገችውን እንዲያደርጉ አዘዛቸው። እነዛ ወታደሮች ታዲያ በእስር ቤት ሄደው መጥምቀ መለኮት ቅዱስ ዮሐንስ ጳጉሜ 1 ቀን ታስሯል ብለናል። በታሰረበት እስር ቤት ሄደው የዮሐንስን ራስ ቆረጡ። ራሱንም ታዲያ በወጭት አምጥተው ለዚያች ብላቴና ሰጧት። ያቺ ብላቴና እንዳለችው እንደተሰጣት ደግሞ እንደተቀበለች ሄሮድያዳ ነበረችና የመጥምቁ ዮሐንስን ራስ አስቆርጠህ ስጠኝ በይው ያለቻት ከተቀበለች በኋላ ወደ እናቷ ወስዳ ለእናቷ ሰጠቻት። በዚያም ጊዜ ታዲያ የቅዱስ ዮሐንስ ራስ ከሄሮድያዳ ከእጆች ላይ ወደ አየር ክንፍ አውጥታ በረረች። በዚያም ታዲያ ታላቅ ድንጋጤ ሆነ። የመጥምቀ መለኮት የቅዱስ ዮሐንስ ራስ አንገቱ የተቆረጠው በዛሬቱ ዕለት መስከረም 2 ቀን ነው። መስከረም 2 ቀን ተቆርጦ ለሄሮድያዳ ቢሰጣት ሄሮድያዳ ሳትቀበል ከእጇ ላይ ወደ ሰማይ ክንፍ አውጥታ በረረች። ታላቅ ድንጋጤም ሆነ። አንገቱን ብቻ ተቆርጣ ደግሞ ያንን ነቀፌታዋን ያንን መገሰጿን አላቆመችም። ሄሮድስ ሆይ የወንድምህን ሚስት ልታገባ አይገባህም እያለች ያቺ የመጥምቀ መለኮት የቅዱስ ዮሐንስ ራስ አንገቱ ከአንገቱ በላይ ያለችው በመጮህ ዘልፈዋለች ማለት ነው። አስተውሉ፣ በመጮህ ዘልፈዋለች። ታዲያ ደቀ መዛሙርቱን በሰሙ ጊዜ መጥተው በድኑን ወስደው ቀብረውታል። የመጥምቀ መለኮት የቅዱስ ዮሐንስ ራስም ታዲያ መስከረም 2 ቀን አንገቱ ከተቆረጠ በኋላ የተቆረጠች አንገቱ ክንፍ አውጥታ 15 ዓመት በደቡብ አረቢያና አካባቢው ወንጌልን ሰብካለች ማለት ነው። 15 ዓመት ሙሉ የመጥምቀ መለኮት የቅዱስ ዮሐንስ አንገቱ ብቻ ክንፍ አውጥታ እየዞረች ወንጌልን አስተምራለች። አስተውሉ፣ ወንጌልን አስተምራለች። ታዲያ 15 ዓመት ሙሉ ወንጌልን ከሰበከች በኋላ ሚያዝያ 15 ቀን በክብር አረፈ ማለት ነው። ደቀ መዛሙርቱም ታዲያ ከቀሪው አካሉ ጋር አድርገው ቀበሩት። በእውነት የመጥምቀ መለኮት የቅዱስ ዮሐንስ ረድኤቱ፣ በረከቱ፣ አማላጅነቱ ሁሉ በሁላችን ላይ ይደርብን። በእውነት ለእግዚአብሔር ምስጋና ይሁን። እኛንም በከበረ በአጥማቂው በቅዱስ ዮሐንስ ጸሎት ይማረን። በእውነት በረከቱ በሁላችን ላይ ትደርብን። ዛሬ ክብረ በዓሉን የምናከብረው ስለምንድን ነው ስንል መጥምቀ መለኮት ቅዱስ ዮሐንስ አንገቱን ተቆርጦ ሰማዕት የሆነበት ዕለት ስለሆነ ነው። ስለዚህ ይህንን ክብረ በዓል ደግሞ ስናከብር እኛ የሰማን ሰዎች ላልሰሙት ወንድሞቻችን ልናሰማ ያስፈልጋል። ምክንያቱም የተማርነውን አስተምረን ያወቅነውን አሳውቀን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማኅተብ በአንገቱ ላይ ካሰረችበት ከቅድስት ቤተክርስቲያን ወጥቶ ወደ ሌሎች ሃይማኖት ተቋማት ባልሄደ ባልገባ ነበረ። ነገር ግን እኔና እናንተ የተማርነውን ስለማናስተምር ያወቅነውን ስለማናሳውቅ ብዙ እህቶቻችን ወንድሞቻችን እየሳቱ ነው ያሉትና የሳቱትንም ለመመለስ ያሉትንም ለማጽናት አሁን ላይ የተማርነውን ወደፊትም የምንማረውን የቤተ ክርስቲያናችን አስተምሮ ልናስተምር ያስፈልጋል ማለት ነው። ይህንን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን።
ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርነውም ከዚህ በኋላ የምንማማረው መንፈሳዊ አስተምሮች ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል ማለት ነው። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው፣ እኔ ያልኩት አይደለም። ይህንን ካደረጋችሁ ዕለት ዕለት ከዚህ የሚለቀቁ አስተምሮች ይደርሷችኋል። ይህንን ካላደረጋችሁ ደግሞ ዛሬ እንዳጋጣሚ አስተምሮ ሰምታችሁ ሊሆን ይችላል። በቀጣይ ከዚህ የሚለቀቁ አስተምሮች ወደ እናንተ አይደርሱም ማለት ነው። ስለዚህ ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱ መጫን ይኖርባችኋል ማለት ነው። እግዚአብሔር አምላካችን እስካሁን ሰዓት ጠብቆ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።